እንባረክብሻለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ በዚህ ስፍራ ያላችሁ ቅዱሳን እህቶች፣ ወንድሞች በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁኝ። የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት የሆነው እግዚአብሔር አባታችን የተባረከ ይሁን። እንግዲህ በባለፈው ሳምንት ጾምና ጸሎታችንን የጨረስንበት የምስጋና ቀናችን ነበረ፣ ሮብ ቀንና ለዛ ነበር ማርቆስን miss ያደረግነው አይደለ? እንግዲህ ዛሬ ምዕራፍ 7 ከቁጥር 1 ጀምረን እስከ 23 ያለውን ክፍል እናያለን። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ በባለፈው ክፍል ስንማር ደቀ መዛሙርቶች ጌታ ኢየሱስ ክርስቶስ 5,000 ሰዎችን ከመገበ በኋላ ወደ ማዶ እንሻገር ብሏቸው እነሱ ባህሩ ላይ የደረሰባቸውን ወጀብ የደረሰባቸውን ፈተና መቋቋም አቅቷቸው ጌታ ኢየሱስ ደግሞ እንዲህ አለማስተዋላቸው 5,000 ሰዎች በሁለት ዓሣና በአምስት እንጀራ ተመግበው ሲሄዱ ያንን ተአምራት ያዩ ደቀ መዛሙርቶች እዛ ባህር ላይ የገጠማቸውን ወጀብና አውሎ ንፋስ ግን እምነታቸውን አስረስቷቸው ጌታ ያደረገውን ነገር አስረስቷቸው ጌታ በጣም በእምነታቸው ማነስ ሲገረምና ሲደነቅ አይተናል አይደለ? ምዕራፍ 6 ማጠናቀቂያው ላይ። እንግዲህ ዛሬ ደግሞ ኢየሱስ ክርስቶስ ለዘላለም ጌታ ነው። የዛሬው መልእክት የዛሬው ትምህርት ቁጭ ብዬ ሳጠናው ከሆነ ከምድር gravity ያላቅቀናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከሆነ የሰው ስርዓት፣ ከሆነ የሰው አሰራር፣ ምክንያቱም ዓለማችን በብዙ አይነት ሰው ሰራሽ ትምህርቶች ተሞልታለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰው ከሰው ሰራሽ ትምህርት የሚላቀቀው መች መሰላችሁ? ክርስቶስ ጋር ብቻ ሲመጣ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከሰው ሰራሽ ትምህርት፣ ይሄ ሰው ከፈለሰፈው ትምህርት፣ ሰው ካዘጋጀው ትምህርት ሰው ነፃ መውጣት የሚጀምረው ክርስቶስ ጋር ሲመጣ ነው። ምን ማለት ነው? የሆነ ሰው ለመባረክ የሚጠቅም 10 የስኬት መንገድ ብሎ ቢጽፍላችሁ ያ መንገድ ወደ blessing ይዟችሁ አይመጣም። ወደ በረከት የሰውን ልጅ ይዞ የሚመጣው የእግዚአብሔር ቃል ብቻ ነው። አብሶ ክርስቲያን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምንም ነገሮች የወጡት ከእግዚአብሔር ቃል ነው። ምንም ነገሮች ሰዎች በማይገባ መንገድ ወደ አልሆነ ፍልስፍና ገቡበት እንጂ ትምህርቱን ይዘውት ምንም ነገር የወጣው ከእግዚአብሔር ቃል ነው። ከእግዚአብሔር ቃል ያልሆነ ምንም ነገር የለም። ጤንነት የእግዚአብሔር ቃል ላይ አለ። በረከት የእግዚአብሔር ቃል ላይ አለ። ነፃነት የእግዚአብሔር ቃል ላይ አለ። ድል የእግዚአብሔር ቃል ላይ አለ። የአሸናፊነት ህይወት የእግዚአብሔር ቃል ላይ አለ። ለእኛ ምንም ነገራችን ያለው የእግዚአብሔር ቃል ላይ ነው። የሆነ ደብተራ የጻፈው መጽሐፍ ላይ አይደለም። የሆነ ጠንቋይ የጻፈው መጽሐፍ ላይ አይደለም። ወይ ደግሞ የሆነ ፈላስፋ የጻፈው መጽሐፍ ላይ አይደለም። የኛ ነገር ያለው፣ የኛ ነገር ያለው፣ የኛ በረከት ያለው፣ የኛ ድል ያለው፣ የኛ ስኬት ያለው፣ የኛ መከናወን ያለው፣ የኛ ከፍታ ያለው እግዚአብሔር ቃል ላይ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት ዛሬ እግዚአብሔር ይባርከናል። እኔ ለመባረክ ነው የመጣሁት፣ ቁጭ ብዬ ይህንን በረከት ተሸክሜ እወጣለሁ የሚል ሰው ካለ አሜን ይበል። ኢየሱስ ጌታ ነው። እንግዲህ guest ላይም ያላችሁ maybe network ካልሆነ በስተቀር ታችም ያላችሁ እነ ማርትዬ ታች አሉ፣ እነ ቤላ እንግዲህ I think ቦታ ቢኖር ስንጥቅጥቅ አድርጌ ባስገባችሁ ደስ ይለኝ ነበር እና እነ መቅዲ ያሉ፣ እነ ሌዊ ያሉ፣ እነ ምስጋና ኔትወርክ አውርዷታል መሰለኝ።
የአምላካችን የእግዚአብሔር ስም የተባረከ ይሁን። ክፍሉን ላንብበውና ከዛ በኋላ ከዚህ ተነስተን ቃሉ የሚለውን እናያለን። ክብር ለኢየሱስ ክርስቶስ ይሁን። እኔ በመደበኛ ትርጉም ላንብብ፣ እናንተ በ54ቱ ማንበብ ትችላላችሁ። ከዚህ በኋላ ፈሪሳውያን ከኢየሩሳሌም የመጡ አንዳንድ ጸሐፍት በዙሪያው ተሰብስበው ከደቀ መዛሙርቱም አንዳንዶች ባልነጻ ማለትም ባልታጠበ እጅ እንጀራ ሲበሉ አዩ። ማን ነው የሚበሉት? ደቀ መዛሙርቶች። ያዩት ማን ናቸው? ከኢየሩሳሌም የመጡት ፈሪሳውያን ነው የተመለከቷቸው። ፈሪሳውያን አይሁድ ሁሉ የአባቶችን ወግ ለመጠበቅ ሲሉ በስርዓቱ መሰረት እጃቸውን በጥንቃቄ ሳይታጠቡ አይበሉምና ከገበያ ሲመለሱ ታጥበው ራሳቸውን ካላነጹ በስተቀር አይበሉም። እንዲሁም ዋንጫን፣ ማሰሮን፣ ሳህንን፣ አልጋን እንደ ማጠብ ያሉ ሌሎችን ወጎች ይጠብቃሉ። ማን? ፈሪሳውያን። ፈሪሳውያንና ጸሐፍት ደቀ መዛሙርት እንደ አባቶች ወግ በመኖር ፈንታ ባልታጠበ እጃቸው ለምን እንጀራ ይበላሉ ብለው ጠየቁት። ማንን? ኢየሱስን። በደንብ ተከታተሉኝ እሺ። እርሱም እንዲህ ሲል መለሰ፣ ኢሳይያስ ስለ እናንተ ስለ ግብዞች፣ ስለ ምኖች? ስለ እናንተ አላቸው። እናንተ እያላቸው ማንን ነው? ጸሐፍትንና ፈሪሳውያንን። ስለ እናንተ ግብዞች በትክክል ተንብየዋል። ማን? ኢሳይያስ ብሉይ ኪዳን ላይ ምን ብሎ ተንብየዋል? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። ይህ ሕዝብ ምን ይለኛል? በከንፈሩ ያከብረኛል፣ ልቡ ግን ምን ያለ ነው? ከኔ የራቀ ነው። በከንቱ ያመልከኛል፣ ትምህርታቸውም ሰው ሰራሽ ስርዓት ብቻ ነው። የሚያመልኩኝ በከንቱ ነው። ለምን ሲባል ትምህርታቸው መጽሐፍ ቅዱሳዊ ሳይሆን ምናዊ ነው? ሰው ሰራሽ ነው። ከሰማይ የመጣ ሳይሆን ሰው በዚህ መመሪያ ሂዱ ብሎ የደነገገው ስርዓት ነው ያላቸው። ስለዚህ በከንፈራቸው ነው እንጂ የሚያመልኩኝ በልባቸው ምን እያሉ ነው? በልባቸው ላይ ምንም አይነት ስፍራ የለኝም እያላቸው ነው እግዚአብሔር። እንደዚህ ይላል ቀጥሎ፣ የእግዚአብሔርን ትእዛዝ ትታችሁ የሰዎችን ወግና ስርዓት ታጠብቃላችሁ። ደግሞም እንዲህ አላቸው፣ የራሳችሁን ወግ ለመጠበቅ ስትሉ የእግዚአብሔርን ትእዛዝ የምትተዉት ዘዴ አላችሁ፣ ወይም ደግሞ የእግዚአብሔርን ትእዛዝ ንቃቸዋል ይላቸዋል። 54ቱ ትርጉም ላይ ለየትኛው ስትሉ እናንተ ላወጣችሁት ወግና እናንተ ላወጣችሁት ስርዓት ስትሉ የእግዚአብሔርን ትእዛዝ ምን ብላችኋል? ንቃችኋል። አልፈልግም ብላችኋል። ግን ሲያዩአችሁ ሲያዩአችሁ መንፈሳዊ ሰው ትመስላላችሁ እያላቸው ነው። ቀጥሎ እንደዚህ ይላል፣ ሙሴ አባትህንና እናትህን አክብር፣ አባቱን ወይም እናቱን የሚሳደብ ፈጽሞ ይሙት ብሎ ነበርና፣ እናንተ ግን አንድ ሰው አባቱን ወይም እናቱን ከእኔ ማግኘት የሚገባችሁን እርዳታ ሁሉ ቁርባን ይኸው መባ አድርጌያለሁ ቢላቸው፣ እናንተ ይህ ሰው ለአባቱ ሆነ ለእናቱ ከዚህ በኋላ ምንም ነገር እንዲያደርግ አትፈቅዱለትም። ስለዚህ ለትውልድ በምታስተላልፉት ወግ የእግዚአብሔርን ቃል ትሽራላችሁ። By the way ይህን ትምህርት ዛሬ ረገጥ አድርገን ነው የምንማረው። ከዛ ይህን የሃይማኖተኝነት መጋረጃ ቀደን ነው የምንጥለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህ ሃይማኖት ውስጥ ተሰግስጎ ሰውን እያስቸገረ ያለ፣ ይህን ካላደረግክ አትጸድቅም፣ ይህን ካላደረግክ እንትን አትልም፣ ይህን ካላደረግክ የዘላለም ሕይወት አታገኝም እያለ የሰው አይምሮ ውስጥ ምሽግን እንደማስቀመጥ አድርጎ ሰግስጎ ያስቀመጠውን አስተምሮ ዛሬ እንገለብጠዋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛ ሕጉን ትሽራላችሁ፣ የእግዚአብሔርን ቃል ትሽራላችሁ ካለ በኋላ ይህን የመሰለ ብዙ ነገር ታደርጋላችሁ አላቸው። ከዛ ቀጥሎ እንደዚህ ይላል። ደግሞም ኢየሱስ ሕዝቡን ወደ እርሱ ጠርቶ እንዲህ አላቸው፣ ስሙኝ እላችኋለሁ፣ አስተውሉ። እሺ ምን እናስተውል? ከውጭ ወደ ውስጥ ገብቶ ሰውን የሚያረክሰው አንዳች ነገር የለም። ከየት? ከውጭ ወደ ውስጥ ገብቶ ሰውን የሚያረክሰው አንዳች ነገር የለም። ይልቁኑ ሰውን የሚያረክሰው ከራሱ ወደ ውጭ የሚወጣ ነገር ነው። ሰሚ ጆሮ ያለው ምን ይበል? ይስማ። ሕዝቡንም ትቶ ወደ ቤት ከገባ በኋላ ደቀ መዛሙርቱ ስለ ምሳሌው ጠየቁት። እርሱም እናንተ ነገሩ አይገባችሁምን? ከውጭ ወደ ሰው ገብቶ ሊያረክሰው የሚችል አንዳች ነገር የለም። ወደ ልቡ ሳይሆን ወደ ሆዱ ይገባል፣ ከዚያስ ከሰውነቱ ይወጣልና። ኢየሱስም ይህን በማለቱ ምግብ ሁሉ ንጹሕ መሆኑን ገለጠ።
ምግብ መቼም ያው ወተት አትጠጡ እንባላለን አይደል? እኛ እንጠጣለን። ክብር ለኢየሱስ ይሁን፣ አግኝተን ነው። ኢየሱስም ይህን በማለቱ ምግብ ሁሉ ንጹሕ መሆኑን ገለጠ። ከዛ ቀጥሎ እንደዚህ ይላል። ቀጥሎም እንዲህ አለ። ምን አለ? ከሰው የሚወጣ ያ ያረክሰዋል። ምንድን ነው ከሰው ወደ ውጭ የሚወጣው? ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ፣ ምንዝርነት፣ ስርቆት፣ ሰው መግደል፣ ዝሙት፣ መስገብገብ፣ ክፋት፣ ማታለል፣ ማዳራት፣ ምቀኝነት፣ ስም ማጥፋት፣ ትዕቢት፣ ስንፍና ናቸው። እነዚህ ነገሮች፣ እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ፣ ሰውንም ያረክሳሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን ነው። Wow! እንግዲህ በዚህ በማርቆስ ወንጌል guys በደንብ ስሙኝ እሺ። በማርቆስ ወንጌል ምዕራፍ 7 ከቁጥር 1 እስከ 23 ያለው ክፍል ላይ እንደው መጽሐፉን ይዛችሁት እንደው ርዕስ ብትሰጡት ወይም ደግሞ ለዚህ ክፍል የሆነ ርዕስ ብታስቀምጡለት ምንድን ነው የሰውን ልጅ የሚያረክሰው? ምድራችን ላይ ብዙ አይነት ሰዎችን ይሄ ነገር ያረክሳል፣ ይሄ ነገር አያረክስም፣ ይሄ ነገር ያረክሳል፣ ይሄ ነገር አያረክስም እያሉ ብዙ አስተምህሮቶች አላቸው በተለያዩ የእምነት ተቋማት፣ ድርጅቶች እንዲሁም ደግሞ በአንዳንድ ባህልና ስርዓቶች። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ምክንያቱም በምድራችን ላይ እጅግ በጣም ብዙ አስተምህሮቶች አሉ። ዛሬም ሰዎች even በክርስቶስ ሆኖ እንኳን ያለቀቃቸው ብዙ አስተምህሮቶች አሉ። ዛሬም ወደኋላ ለመሄድ የሚዳዳቸው ብዙ አስተምህሮቶች አሉ። ዛሬ ግን እግዚአብሔር ምስክሬ ከኛም ላይ ከዘራችንም ላይ በኢየሱስ ክርስቶስ ይህ ሰው ሰራሽ አስተምሮ ይገለበጣል። ይህን ካላደረክ፣ ይህን ካልፈጸምክ፣ ይህን እንትን ካላደረክ እያለ ህዝቡን እያስቃዠ ያለ አጋንንታዊ የሆኑ ትምህርቶች ከምድራችን ላይ በኢየሱስ ክርስቶስ ስም ይነቀላሉ። ክብር ለኢየሱስ ክርስቶስ ይሁን። ሰው ሰራሽ ትምህርት wow! እንግዲህ ገና ከክፍሉ መጀመሪያ ስናየው ከዚህ በኋላ ፈሪሳውያን ከኢየሩሳሌም የመጡት እንደ ጸሐፍት በዙሪያው ተሰብስበው ነበር ይላል። ፈሪሳውያንና ጸሐፍት የት? ኢየሱስ ክርስቶስ ባለበት ቦታ እግር በእግር እየተከታተሉ አስተምህሮውን ለመቃወም፣ ይዞት የመጣውን የእግዚአብሔርን መንግስት ለሰዎች እንደሚገባ እንዳይሰብክ አፍ በአፍ እየተከታተሉ ጥያቄን እያቀረቡለት ይሟገቱት እንደነበረ ከዚህ በፊት ባሳለፍናቸው ክፍሎች ውስጥ አይተናል። በዚህኛው ክፍል ላይ ደግሞ የሚገርማችሁ እነዚህ ፈሪሳውያንና ጸሐፍት የሚባሉት ሰው ሰራሽ የሆነ ከእግዚአብሔር ቃል ውጪ በተቃራኒ የቆመ የእግዚአብሔር ቃል በፍጹም የማይደግፈው አስተምሮ አላቸው። ምን ይሉታል? የሽማግሌዎች ወግ ተብሎ ይጠራል። By the way የቆላሲያስን መጽሐፍ ስታነቡት ከዚህ ወግና ስርዓት ለይቶ ያወጣቸዋል። የቆላስይስ መጽሐፍ ለምንድን ነው የምትገዙት ይላል የቆላስይስ መጽሐፍ በድፍረት። ለየትኛው? ለሰው ሰራሽ አስተምሮ። ክርስትና በሰው ሰራሽ አስተምሮት ላይ አይደለም የተመሰረተው። ሰዎች በፈለጉት አስተምሮት ላይ አይደለም የተመሰረተው ክርስትና። ክርስትና የተመሰረተው በክርስቶስ ላይ ነው። ክብር ለኢየሱስ ይሁን። ክርስትና foundation ኑ መሰረቱ ክርስቶስ ነው። አባ እንትና የመሰረቱት አይደለም። መላእክት የመሰረተው አይደለም። ጻድቃን ሰማዕታት የሚባል የመሰረተው ክርስትናን የመሰረተው ራሱ ጌታ ኢየሱስ ክርስቶስ። የእምነታችን ጀማሪና ፈጻሚ ራስ የሆነው ክርስቶስ ነው። እኛ የምንከተለው የሆነ ሰውዬ የጻፈውን መጽሐፍ ሳይሆን እኛ የምንከተለው ክርስቶስን ነው።
ወደ ክርስቶስ የማያስጠጋ የትኛውም ትምህርት፣ ወደ ክርስቶስ የማያስጠጋ የትኛውም መጽሐፍ እሱ ከእግዚአብሔር አይደለም፣ ከአጋንንት ነው። እነግራችኋለሁ። ወደ ክርስቶስ የማያስጠጋ፣ ወደ ክርስቶስ የማያሳድግ፣ ወደ ክርስቶስ ከፍ የማያደርግ የትኛውም አስተምህሮ ከአጋንንት ነው። ኢየሱስ ጌታ ነው። እነዚህ አይሁዳውያን ሙሴ ከሰጣቸው ሕግና ሙሴ ከሰጣቸው ትእዛዝ ውጪ ሌላ ስርዓት አቋቁመዋል። የሚገርማችሁ ይሄንን ወግና ስርዓት፣ ይሄን ወጉን በኋላ እናየዋለን እዚሁ መጽሐፉ ላይ ስላለ፣ ይሄንን ወግና ስርዓት የሚገርማችሁ ህዝቡ ከሙሴ በተለየ በተጠንቀቅ እንዲተገብሩት ያስተምሯቸዋል። ህዝቡ የትኛውን የሽማግሌዎች ወግ የሚባለውን፣ የሽማግሌዎች ትእዛዝ የሚባለውን የእግዚአብሔር ቃል ከሚያዘው በተለየ ይህንን ፈጽሙ እያሉ ህዝቡን ቀንና ሌሊት ያስተምራሉ። ህዝቡ ከህጉ ይልቅ ቀንና ሌሊት የሚሰማው የሽማግሌዎችን ወግ ነው። ለምንድን ነው ህጉን ከማስተማር ይልቅ ለምንድን ነው ይሄንን ተጨማሪ ቀንበር ህዝቡ ላይ የጫናችሁባቸው ብላችሁ ስትጠይቋቸው ምን መልስ ይሰጧቸዋል መሰላችሁ? ይበልጡኑ ለሙሴ ህግ እንዲጠነቀቁ ብለን ነው ይሄንን ወግ እና ስርዓት ይዘን የመጣ ነው ይላሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገላትያ መጽሐፍ ላይ እንደዚህ ይላል አይደል ጳውሎስ? እኛ ከሰበክንላችሁ ወንጌል ውጭ እኛም ብንሆን የሰማይ መልአክም ቢሆን ሌላ ልዩ ወንጌል ይለዋል። ልዩ ወንጌል ቢሰብክላችሁ የተረገመ ይሁን ይላል። ደግሜ እላለሁ ይላል ሲያረጋግጠው ነገር በሁለት ስለሚጸና የተረገመ ይሁን። ከየትኛው? ከዚህ ወንጌል ውጭ፣ by the way ከወንጌል ውጭ፣ ከተጻፈልን ውጭ ሌላ ነገር ለማድረግ ስንሞክር እላያችን ላይ blessing ሳይሆን እርግማንን እያመጣን ነው ከሰማይ። ከወንጌል ውጪ ሌላ ነገር እየሰማን ከመጣን እላያችን ላይ በረከት ሳይሆን እርግማንን ነው ይዘን እየመጣን ያለው guys። እዚህ ነው ጌታ ኢየሱስ ክርስቶስ ከምትሰሙ ተጠበቁ፣ ከፈሪሳውያን እርሾ ተጠበቁ ይላቸዋል። እርሾ ማለት ጥቂቱን ሊጥ እንደሚያቦካ አይደለ? ትንሿ እርሾ ጥቂቱን ሊጥ ታቦከዋለች፣ ታኮፍሰዋለች፣ ወደ ላይ ታደርገዋለች። አያችሁ፣ የስህተት አስተምሮ እንዴት እንደሚገባ አታውቁም። ከዛስ ነፍሰ ገዳይ ያደርጋቸዋል። ሰው ሰራሽ አስተምሮ ነፍሰ ገዳይ ያደርጋቸዋል። ምን ይኸው social media ላይ እያየን አይደል? እስኪ በቃን ድረስ ይነቀል፣ ይፈለጥ፣ ይገደል፣ ይነቀል ይላቸዋል። ይመጣና ለምን? በሰው ላይ ስለተመሰረተ። በክርስቶስ ላይ የተመሰረተ አስተምሮ ግራህን ለሚመታ ቀኝህን ስጥ ነው የሚለው። ለሚያሳድድ ጸልይለት ነው የሚለው የክርስቶስ አስተምሮ፣ መጽሐፍ ቅዱሳዊ አስተምሮ። የሚረግምህን መርቀው ነው የሚለው። ሰው ሰራሽ አስተምሮ ላይ ስትሆን ቆንጨራ ይዘህ ትወጣለህ። ሰው ሰራሽ አስተምሮ ላይ ስትሆን የእናቴ የአያቴ የአባቴ ትልና የሆነ ነገር ነው ይዘህ የምትወጣው። እነዚህ ሰዎች ከተሰጣቸው መስመር፣ ከተበጀላቸው መስመር ውጪ ለራሳቸው ትምህርትን አዘጋጅተዋል። ማን? ፈሪሳውያንና ጸሐፍት። ፈሪሳውያን ማለት ሕጉን ሰዎች መፈጸማቸውንና አለመፈጸማቸውን የሚከታተሉ ሲሆን፣ ጸሐፍት ደግሞ ሕጉን እየጠቀሱ ለሕዝቡ በስነ ስርዓት የሚያስተምሩ ማለት ናቸው። እነዚህ ሁለት ሰዎች ይኸውላችሁ፣ ፈሪሳውያን ማለት ሕጉ ሰዎች መተግበራቸውንና አለመተግበራቸውን ካልተገበሩ አንቀው ሊወግሩና እንትን ሊሉ ለሕዝቡ አሳልፈው የሚሰጡ ናቸው። ጸሐፍትስ ሰዎች የተሰጠውን ሕግና ትእዛዝ እንዴት መፈጸም እንዳለባቸው የሚያስተምሩ ናቸው። ማን? ጸሐፍት። አሁንም ጌታ ኢየሱስ ክርስቶስን እግር በእግር እየተከታተሉት ያሉትም እነማን ናቸው ስንል ፈሪሳውያንና ጸሐፍት ናቸው። ዛሬም በምድራችን ላይ አሉ። እውነተኛው ወንጌል እንዳይሰበክ፣ እውነተኛው የእግዚአብሔር ቃል እንዳይሰበክ፣ እውነተኛው የእግዚአብሔር ብርሃን በሰዎች ልብ ውስጥ እንዳይበራ የተለያየ አይነት ሰው ሰራሽ አስተምሮቶችን እየቀጠቀጡ ትውልዱን የሚያግቱ አሉ። ዛሬ ግን ጸለይኩኝ፣ በጌታ በኢየሱስም ከኢትዮጵያ ምድር ላይ የተገለበጠ ይሁን። በኢየሱስም ከምድራችን ላይ የተገለበጠ ይሁን። ሰው ሰራሽ አስተምሮ እግዚአብሔር ምስክሬ፣ አሁን እግዚአብሔር እየገለበጠው ነው፣ እያናወጠው ነው። ሰው ለቀረጸው አንሰግድም እያለ ትውልዱ እየወጣ ነው። የሆነ ማሽን ለሰራው አንሰግድም እያለ እየወጣ ነው። ለማይሰማ ለማያይ አንሰግድም በቃን እያለ ነው ትውልዱ። ዛሬ ምን ጸልያለን? በጌታ በኢየሱስም ከትውልዱ ልብ ላይ እየተነቀለ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow! ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚገርማችሁ እነዚህ ሰዎች፣ እነዚህ ጸሐፍትና ፈሪሳውያን ሲበዛ ግብዝ ናቸው። የማይኖሩበትን ነው የሚያስተምሩት። ለወጋቸውና ለስርዓታቸው ሲሉ የእግዚአብሔርን ቃል ይገፉታል። ለወጋቸውና ለስርዓታቸው ሲሉ የሙሴን ሕግ ይገፉታል። ሙሴ ሙሴ ይላሉ እንጂ አንደበታቸው ላይ ሙሴ ያለውን በፍጹም አይተገብሩትም። አብርሃም አባታችን፣ አብርሃም አባታችን ይላሉ፣ ግን የአብርሃም ባህሪ የላቸውም። ነፍሰ ገዳይ ናቸው። ከዛ በፊት ነቢያትን አሳደዋል። ከዛ በፊት ነቢያትን ገለዋል። ከዛ በፊት ወንጌል ይዞ የመጡትን ገለዋል፣ አሳደዋል። እነ ዮሐንስ። የሚገርማችሁ ነገር አንደበታቸው ላይ ነው እንጂ ያለው ንግግሩ፣ በድርጊት ግን ስትጠሯቸው ሰዎቹ ድርጊት ላይ የሉም፣ ዜሮ ናቸው። ጌታ ኢየሱስ ልባቸውን ያውቀዋል። የሚገርመው ከእግዚአብሔር ቃል ውጪ የሆነውን ለትውልድ የሽማግሌዎችን ወግ የተባለውን ስርዓት ያስተምራሉ። ምንድን ነው ወጎቻቸው? ወይም ደግሞ ደቀ መዛሙርትን የነቀፉበት ነገር አለ አይደል? የነዚህ ሽማግሌዎች የሚባሉት ከሕጉ ውጭ ያለው ነገር ወጎቻቸው ምንድን ነው? አንደኛው ከምግብ በፊት እጃቸውን መታጠብ። የትኛውም አይሁዳዊ ከምግብ በፊት እጁን ይታጠባል። እዚህም አለ እግሩ የሚታጠብ። ኢየሱስ ጌታ ነው። ከምግብ በፊት ምን እጆቻቸውን ይታጠባሉ። ምግብ ከመብላታቸው በፊት ለምንድን ነው እጆቻቸውን የሚታጠቡት? ለምንድን ነው እጆቻቸውን የሚታጠቡት? ከቆሻሻ ለመንጻት ነው? አይደለም። እኛ ከሌላው የተለየን ንጹሕ ነን ብለው ስለሚያስቡ ሌላውን በማንቋሸሽ እኛ የተለየን ነን ለማለት እንደ ምልክት አድርገው የሚቆጥሩት እጆቻቸውን ይታጠባሉ። አንድ ስሙን መጥራት የማልፈልገው ሰው ሰራሽ አስተምሮ ላይ ምን ሰማሁኝ? አፍን ከፍተህ አትተኛ፣ አፍን ከፍተህ ከተኛህ ጂኒዎች መጥቶ ይገቡብሃል የሚል አስተምሮ አለ። Guys፣ ጌታ ኢየሱስ፣ እሱን የሰማው ቀን ነፍስ አልቀረልኝ። ህዝቤ ጠቅላላ በቃ ወይ ፕላስተር አድርጎ ሊተኛ ነው ወይ ጨርቅ አስሮ ሊተኛ ነው ላዩ ላይ። ይኸው ሞትኩኝ ያን ቀን የሰማው ቀን። በእንቅልፍ ልባችሁ አፋችሁን ክፈቱ፣ አፋችሁን ዝጉ እኮ አታውቁትም። ምናልባት ሰው እንትን ብሎ ማታ አፍሽን ከፍተሽ ነው ወይ አፍን ከፍተን የተኛው ካላለ በስተቀር። አንድ ደግሞ ምን ሰማኝ ከዚህ በፊት የሆነ አንድ አባት ናቸውና ልክ ማለዳ ተነስተው በራቸውን ከፍተው አይወጡም አሉ። በራቸውን ይከፍቱና ክፍት አድርገው እሳቸው ከበሩ ውስጥ ይደበቃሉ አሉ። ለምንድን ነው በሩን እንደዛ አድርገው ክፍት አድርገው እርሶ ድብቅ የሚሉ ሲባል ሰይጣኑ መጀመሪያ ዘሎ ያልፋል እኔን ከመምታቱ በፊት አላሉ። ይሄ የታወቁት እዛኛው ቤት ሆ በጣም እኮ ነው የሚያስገርመው። ሰው ሰራሽ አስተምሮ ያሳብዳቸዋል። ያለው ወግ ያለው ትዕዛዝ ብዛት። የሚገርማችሁ እነዚህ ሰዎች እግዚአብሔርን ከመፍራት ይልቅ ይመጡና እጅህን ታጥባል አልታጠብክም፣ ለምንድን ነው ያልታጠብከው? እንዴት ነው ያልታጠብከው? የት ነው ያልታጠብከው? የሚል ክስ ነው ይዘው ይመጡት።
ኢየሱስ ጌታ ነው። Wow! ሰው ሰራሽ አስተምሮ ዛሬ እግዚአብሔር ምስክሬን ይደፋል። ይሄ ሰው ሰራሽ አስተምሮ ይደፋል። Wow! ሌላው እጅግ በጣም የሚያስገርመው በተመሳሳይ እነዚህ ሰዎች ዋንጫቸውን፣ ማንቆርቆሪያቸውን፣ ጀበናቸውን፣ አልጋቸውን በማጠብ ይታወቃሉ። የሙሴ ሕግ ላይ ዋንጫውን እጠብ፣ አልጋህን እጠብ፣ ጀበናህን እጠብ፣ ማንቆርቆሪያህን እጠብ አይልም። እነዚህ ሰዎች ከሕጉ ውጪ ለምን መሰላችሁ? አልጋው በሆነ means ረክሷል ብለው ስለሚያስቡ ህዝቡን እያስወጡ ቀን በቀን አልጋ ያሳጥባሉ። አስቡት ምን አይነት አጋንንት እንደሆነ። ህዝቤ ማለዳ ማለዳ እንደተነሳ እቃዬን ጂኒ ነካክቶታል ብሎ ማንቆርቆሪያን ሲፈትግ ነው የሚውለው። ይሄ ዋንጫ መጠጫውን ሲፈትግ ነው የሚውለው። ተጨማሪ ህዝቡ ላይ ሌላ ቀንበር። አረ ኢየሱስ ክርስቶስ ለዘላለም ጌታ ነው። ገላትያ መጽሐፍ ላይ እኮ ሲናገር በነፃነት እንድንኖር አለ። ሳንሸማቀቅ እንድንኖር ክርስቶስ ነፃ ወጣ። አላያችሁም? አንዳንዶቹ እላያቸው ላይ ጎማ ታስሮባቸው ትድናላችሁ ተብለው ምንም ያክል ጉድጓድ ውስጥ ገብተው ይወጣሉ። ምንድን ነው ስትሉ ለመጽደቅ፣ የእግዚአብሔር መንግስት ለመግባት ብለው። አንዳንዶቹ የሆነ ድንጋይ ታግለው ታግለው አፈርግጠው በዛ መሃል ካላለፍሽ መንግስተ ሰማያት አትገቢም ተብለው የሚታገሉ ሰው ሰራሽ አስተምሮ። አንድ የሆነ እኔ mention ያደረኩት አለ። የሆነ ሰውዬ ምንም ያህል ድንጋይ ተሸክሞ ሞቶ ነበር፣ እግዚአብሔር ነው ያወጣው። ተሸክሞ ይሄዳለው ሲል አዳለጠውና ወደቀ ከነ ድንጋዩ። ሰው ሰራሽ አስተምሮ። እኔ ወይኔን ያልኩት ስልኬን ይዤ ጥየው ነበር። ሰውየው ድንጋዩን ይዞ ለወደቀው። አንዳንዱ ምንም ያህል ተራራ በገመድ ይወጣል፣ በግ ተሸክሞ በግ ተሸክሞ። ምንድን ነው ስትሉት ለመጽደቅ የተሰራለትን የመስቀል ስራ እንዳይመለከት ሰው ሰራሽ አስተምሮ መጥቶ እንደዚህ ተቆልሎበታል ፊት ለፊቱ። ከ1 እስከ 30 ይኸው እናንተስ ውጪ ነው ያላችሁት። እኛ እኮ መከራ በላን። ከ1 እስከ 30 በአንድ እንትን ነው፣ በሁለት እንትን ነው፣ በሶስት እንትን ነው፣ በአራት እንትን ነው። 30ውን ቀን ተይዞ ቀኖች ሁሉ ለእግዚአብሔር ነው የሚለውን ቃል ሽረውት አንፈልግም ብለው በአንዴ ይሻለናል፣ በሁለቴ ይሻለናል ብለው ደርድረው የሰው አስተምረው እነዚህም ሰዎች በተመሳሳይ የሚያስተምሩት ትምህርት ምንድን ነው ስትሉ ወግ፣ ስርዓት፣ ህዝቡን አርነት የሚወጣበትን መንገድ ከማሳየት ይልቅ አዳዲስ ህግ እያመጡ ይጨምሩለታል። ክብር ለኢየሱስ ክርስቶስ ይሁን። Wow! By the way ይሄ የሽማግሌዎች ወግ የሚባለው አንድ መጽሐፍ አለው ለብቻው፣ ከህጉ ከቶራ ውጪ ለብቻው አንድ አለው። ታልሙድ ይባላል። ለብቻው ነው ቀርጾ ያስቀመጡት ታልሙድ የሚባል መጽሐፍ ላይ ብዛቱ ሲነበብ፣ ከዛስ ህዝቡን ፈጽም ይሉታል። እነሱስ አይፈጽሙትም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚገርማችሁ ሶስተኛ ላይ ደግሞ እዚሁ መጽሐፍ ቅዱስ ላይ የሽማግሌዎች ወግ ተብለው ከተቀመጡ ውስጥ አንዱ ደግሞ ምን መሰላችሁ? ገበያ ቦታና ብዙ ህዝብ ያለበት ቦታ ደርሰው ከመጡ ይታጠባሉ። ለምን መሰላችሁ የሚታጠቡት? የሆነ አይሁዳዊ ያልሆነ ሰው ወይም ደግሞ የሆነ አህዛብ ነክቶኝ ወይ አርክሶኝ ሊሆን ይችላል ብለው ስለሚያስቡ በመጡ ሰዓት ይታጠባሉ። የት ገበያ ቆይተው፣ የሆነ market ውስጥ ቆይተው፣ የሆነ ንግድ ቦታ ቆይተው፣ የሆነ ስብሰባ ቦታ ቆይተው ከመጡ ይታጠባሉ። ሌላውንም አሰልፈው ታጠቡ ይላሉ። ለምን ሲባል የሆነ ሰው ምናልባት ነክቶኝ ሊሆን ይችላል።
የሆነ ሰው ዳስሶ ሊሆን ይችላል። ለዚህ እኮ ነው ከጌታ ከኢየሱስ ክርስቶስ ጋር ሊስማሙ ያልቻሉት። ከኢየሱስ ጋር ሊግባቡ አልቻሉ። እንደውም አንዳንድ ጊዜ ጭራሽ ስም ያወጡለት ነበር ለኢየሱስ አይደል? የኃጢአተኞችና የቀራጮች ወዳጅ አይደል? በባለፈው ክፍል ስንማር ከኃጢአተኞችና ከቀራጮች ጋር ሲበላ አይተውት አያችሁታል። ለምን? እነሱ special ናቸው፣ የተለዩ ናቸው። ኧረ 1 ሌትር ወተት ስትጠጪ ይወጣልሻል እኮ ስም አይደል? በሮብና በአርብ ድራፍት ከመጠጣት ወተት መጠጣት ይሻላል። ቢራ ደርድረ ከምትጠጣ ወተት ብትጠጣ ይሻላል። ጤንነትም ያለው እሱ ውስጥ ነው። እርጎ ብትጠጣ ይሻላል። ሰው ሰራሽ አስተምሮ ከዚህ አስተምሮ ነፃ ሰው መውጣት የሚችለው ክርስቶስ ጋር ሲመጣ ነው። ሰዎች እነሱ ጋር ካለው ስርዓት ይልቅ ኢየሱስ ጋር ሲመጡ ቀንበር ከላያቸው ላይ ይነሳላቸዋል። ለዚህ እኮ ነው ጌታ ኢየሱስ እናንተ ደካሞች ሸክም የከበዳችሁ ምን ወጉን የምትሸከሙ ስርዓቱን የምትሸከሙ ከሰው አስተምሮ ውጡ እያላቸው ነው ጌታ። ኑ ወደ እኔ ሸክማችሁ ቀሊል ይሁን አይክበድባችሁ። እኔ የመጣሁት ነፃ ላወጣችሁ ነው። ከምኑ? ከህጉ፣ ከምኑ? ከወጉ፣ ከምኑ? ከስርዓቱ። ኢየሱስ ጌታ ነው። የሚያጸድቀውንና የሚያረክሰውን ወረድ ብለን እናየዋለን። ክብር ለኢየሱስ ክርስቶስ ይሁን። ይኸውላችሁ ታዲያ ደቀ መዛሙርት ለምንድን ነው የተነቀፉት? ከጌታ ጋር ያሉ ተከታዮች 12ቱ ደቀ መዛሙርቶችን እነዚህ ጸሐፍትና ፈሪሳውያን ለምንድን ነው የነቀፏቸው? የሚገርማችሁ የነቀፏቸው በአንድ ነገር ነው። እንደ ሽማግሌዎች ወግና ስርዓት አልተገዛችሁ፣ እንደ ሽማግሌዎች ወግና ስርዓት አልታዘዛችሁ። ምንድን ነው ያልታዘዙት? እጃቸውን አልታጠቡ እና ረክሰዋል። ለነሱ ጽድቅ እጅን በመታጠብና ባለመታጠብ ነው። ለነሱ ንጽህና እጅን በመታጠብና ባለመታጠብ። የነሱ መንፈሳዊ ስርዓት ያለው ውጪ ላይ ነው። ጌታ ደግሞ ውስጣቸውን ሲያቸው ሰዎቹ ውስጣቸው ጨለማ ነው፣ ውስጣቸው ግብዝ ነው። ይናገራሉ እንጂ አያደርጉትም፣ ያወሩታል እንጂ አይተገብሩትም። ሰማይ ደግሞ የሚያወራውን ሳይሆን የሚተገብረውን ነው የሚፈልገው። በደንብ ስሙኝ guys። አንዳንድ የሚያምረው አለ ታውቃላችሁ። በጌታ በኢየሱስ ስም የተገለበጠ ይሁን። ምንም አይደለም። ደቀ መዛሙርቶች የተነቀፉበት ነገር እዚህ ክፍል ላይ ስታዩት ለምን እጃቸውን ታጥበው አልበሉ? ታዲያ ጌታ ኢየሱስ ምላሽ ምን ነበረ እዚህ ክፍል ላይ ስንል፣ አንደኛ ጌታ ኢየሱስ ግብዝ እንደሆኑ ያውቃል። ግብዝ ማለት ያልሆነውን ሆኛለሁ የሚል ማለት ነው። ያላደረገውን አድርጌያለሁ የሚል ማለት ነው። ሌላው እንዲያደርግ ያስተምራል፣ ራሱ ግን ራሱ ድርጊት ውስጥ የለበትም። ሮሜ መጽሐፍ ላይ ይላል አይደለ? አንተ አትስረቅ የምትል የእግዚአብሔርን ቤተ መቅደስ ትዘርፋለህን ይላል። ቤተ ክርስቲያንን ትዘርፋለህን ይላል። መድረክ ላይ ቆሞ አትስረቅ ብሎ ነው የሚሰብከው። ውስጥ ይገባ ግን እና ግን አስራቱና መባው አለ ብሎ ይጨቃጨቃል ከዲያቆን ጋር። ወደኛ ስናመጣው ማለት ነው። አለ እኮ እዚህ ያለቀቀው የዛኛው ቤት ያለቀቀው አለ። ኢየሱስ ጌታ ነው። እነዚህ ሰዎች ግብዝ እንደሆኑ ጌታ ኢየሱስ በደንብ ጠንቅቆ አይቷቸዋል። ያወራሉ እንጂ የሚናገሩት ነገር ትክክል እንዳልሆነ እንደዚህ ይላል። ይኸውላችሁ wow! ቁጥር 6 ላይ ስታነቡ ምን ይላል መሰላችሁ?
አይሰማም ድምፄ?
እንዴት ይሰማል? እሷ ጋ ነው።
Okay እሺ፣ copy link አድርጊ ይለቅሻል።
Tap tap አርጊማ።
ቁጥር 6 ላይ እንደዚህ ይላቸዋል ጌታ ኢየሱስ። እርሱም እንዲህ ሲል መለሰ፣ ኢሳይያስ ስለ እናንተ ስለ ግብዞች በትክክል ተንብዮአል አላቸው። ወሰደና ኢሳይያስን ጠቀሰላቸው ጌታ ኢየሱስ። ስለማ? ስለ እናንተ ግብዞች። ምኖች ናችሁ? ግብዞች ናችሁ፣ የምታወሩትን አትኖሩትም እያላቸው ነው። ይሄን እየተናገረ ያለው እኮ የሆነ ግለሰብ አይደለም፣ ልብንና ኩላሊትን የሚመረምር በስጋ ውስጥ የተገለጠ አምላክ ኢየሱስ እየነገራቸው ነው ማንነታቸው። እናንተ ግብዞች ኢሳይያስ የተነበየው ትክክል ነው አላቸውና እንደዚህ አላቸው፣ ይህ ሕዝብ በከንፈሩ ብቻ ያከብረኛል፣ ልቡ ግን በከንፈራችሁ አዎ፣ በጣም ስታወሩ ያህዌን የምታከብሩት ትመስላላችሁ። በጣም ስትናገሩ ለእግዚአብሔር ተቆርቋሪ ትመስላላችሁ። በጣም ሕጉን ካልፈጸማችሁ ብላችሁ ሰዎችን ስታስጨንቁ ለእግዚአብሔር የቀናችሁ ትመስላላችሁ። ልባችሁ ግን አለ፣ ልባችሁ ግን ከኔ የራቀ ነው አላቸው። ልባችሁ ከእግዚአብሔር የራቀ ነው። ብዙ ሰው ልቡን አይመረምርም። ብዙ ሰው ወሬ ላይ፣ ሰው ሰራሽ አስተምሮ ወሬ ብቻ ነው ያለው። እግዚአብሔር ምስክሬ፣ ድርጊት ላይ ስትመጡ የለም። አንድ ጊዜ አንድ ነገር ሰማሁኝ። አንዲት እናት ጦም ነውና ያው ከምንም ነገር ይታቀብ አይደለ እና አልቻሉም አሉ። አልቻሉም፣ በጣም አልቻሉም። እና ከዛ እንቁላል ተደብቀው እንቁላል ሻማ ላይ ያደረጉና እንቁላሏን ማንኪያ ላይ አድርገዋት እንደዚህ አድርገው ሊጠብሷት ሲሉ እንደ ድንገት አንዱ በር ከፍቶ ገባ። እንዴ እማማ ምን እያደረጉ ነው ሲላቸው፣ ልጄ ሰይጣን አሳስቶኝ ነው ገና ሊሉ ሲሉ ሰይጣኑ መጣ። እማማ እንደዚህ አይነት አጠባበስ ራሱን ያየሁት ከእርሶ ነው ዛሬ አለ። ኢየሱስ ጌታ። እንደዚህ አይነት አጠባበስ እንኳን ያየሁት እኔ ከእርሶ ነው አለ ዛሬ። ወግ ስርዓት፣ ከምግብ ታቀብ የሚልህ አጋንንት፣ እግዚአብሔር የቀደሰውን የሚያረክስ አጋንንት እ ይሄ የኢትዮጵያን ሕዝብ እኮ ቀንጨራ አድርጎት እግዚአብሔር ይገልብጠው። እግዚአብሔር ምስክሬን፣ የእኛ ትውልድማ ይበላል። እግዚአብሔር ይባርከናል። ደግሞ ኢየሱስ ጌታ ነው። መጾም ባለብን ጊዜ ደግሞ እንጾማለን። እግዚአብሔር የባረከውን ግን እንበላለን። እግዚአብሔር የሰጠንን ግን እንበላለን። የሆነ ሰውዬ ላወጣው ስርዓት አይደለም የምገዛው እኔ ከዚህ ቃል ውጪ ተገዛም ብትሉኝ ምን ሁን ማን መንግስት ቢለኝ አልገዛም። ከዚህ ቃል ውጪ አልገዛም። መንግስት ላወጣው ፖሊሲ ይገዛል። ለመንፈሳዊ ስርዓትን መንግስት እንኳን ቢያወጣ የሆነ ሰው ሰራሽ አስተምሮ እኔ አልገዛም። የምገዛው ለእግዚአብሔር ቃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እናንተ ግብዞች በከንፈራችሁ ታከብሩኛላችሁ፣ ልባችሁ ግን ከኔ ራቀ ነው። በከንቱ ያመልከኛል። ትምህርታቸው guys ይኸውላችሁ ቁጥር 7 ላይ አንብቡት ከፈለጋችሁ። በከንቱ ያመልኩኛል፣ ትምህርታቸው ሰው ሰራሽ ስርዓት ብቻ ነው፣ እግዚአብሔር ያወጣው አይደለም እና ሰው ያወጣው ስርዓት ነው ትምህርታቸው። ስለዚህ አምልኳቸው ከንቱ ነው፣ አልቀበለውም እያለ ነው እግዚአብሔር። እግዚአብሔር የማይቀበለው አምልኮ የትኛውን አምልኮ እንደሆነ ታውቃላችሁ? ሰው ሰራሽ አስተምሮ ያለበትን የትኛውንም አምልኮ እግዚአብሔር አይቀበልም። በከሌ በኩል እግዚአብሔርን ማግኘት ትችላለህ የሚል አስተምሮ፣ በከሊት በኩል እግዚአብሔርን ማግኘት ትችላለህ የሚል አስተምሮ፣ በእነንትና በኩል እግዚአብሔርን ማግኘት ትችላለህ የሚል አስተምሮ ሰማይ አይቀበለው። ሰማይ የሚቀበለው በልጁ ብቻ ነው። ሰማይ ተከፍቶ በዮሐንስ እጅ በተጠመቀ ጊዜ የምወደው ልጅ እርሱ ነው፣ እርሱን ስሙት ነው ያለው።
ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 14 ላይ ሲናገር እኔ መንገድም እውነትም ሕይወትንም እኔ ነኝ፣ በእኔ ካልሆነ በስተቀር ወደ አብ ማንም መምጣት አይችልም ይላል። በእኔ እግዚአብሔር በክርስቶስ ያልሆነ የትኛውንም ነገር ብትፈለጥ ብትቆረጥ፣ ተራራ ብትወጣ፣ ቁልቁለት ብትወርድ፣ ድንጋይ ብትሸከም፣ ምንም አይነት ነገር ብታደርግ ከክርስቶስ ውጪ ሰማይ አይሰማህም። ሰማይ መግቢያ ቁልፉ መግቢያ pattern ኑ ኢየሱስ ክርስቶስ ብቻ ነው። ሌላ ምንም አይነት pattern ብታስገቡ አይቀበልም። የእንትናን pattern ብታስገቡት አይቀበልም። ሰማይ የሚቀበለው ኢየሱስ ክርስቶስ የሚለውን ስም ብቻ ነው። አጋንንቶች የሚፈሩት፣ አጋንንቶች የሚንቀጠቀጡለት፣ አጋንንቶች ከፊት ለፊቱ የሚወድቁለት አንድ ስም ብቻ ነው ያለው፣ እሱም ኢየሱስ ነው። ከዛ ውጪ ያለ የትኛውም ነገር እግዚአብሔር ምስክሬን በገላትያ መጽሐፍ መሰረት የተረገመ ነው። ጳውሎስ አለ እኮ እኔ ብሆን የሰማይ መልአክ ቢሆን ከዚህ ወንጌል ውጭ የተለየ ወንጌል ቢሰበክላችሁ እርሱ የተረገመ ይሁን ያለው ጳውሎስ ካለ እኔና አንቺ የምንፈራበት ምን ምክንያት የለም። ክብር ለኢየሱስ ክርስቶስ ይሁን። የሚገርማችሁ እነዚህ ሰዎች ስለ ወጋቸው ሲሉ ደግሞ የእግዚአብሔርን ቃል በድፍረት ይሽሩታል። ሁለተኛ ላይ ይህንንም ጌታ ኢየሱስ ነው ያላቸው። ምን አላቸው መሰላችሁላችሁ? ቁጥር 9 ላይ እንደዚህ ይላል ጌታ ደግሞም እንዲህ አላቸው፣ የራሳችሁን ወግ ለመጠበቅ ስትሉ የማንን? የእግዚአብሔርን አለ አላለም። ሕጉ ላይ የተቀመጠውን አለ አላለም። የራሳችሁን ወግ ለመጠበቅ ስትሉ እናንተ ለእናንተ የሚመቸውን የቀረጻችሁትን ወግ ለመጠበቅ ስትሉ እሺ የእግዚአብሔርን ትእዛዝ የምትተውበት ዘዴ አላችሁ። Even ወጉን ራሱ ያስቀመጡት በምክንያት ነው። ለምን መሰላችሁ? በዘዴ ነው። አንዳንድ የጸሎት ደብተር ያዘጋጁት ለዘዴ ነው። የሰንበዲን ቤት ገብተው ሊበዘብዙበት ስለፈለጉ። አንዳንድ የሆነ የሆነ ነገርን ያስተካከሉት ለእግዚአብሔር ቀንተው አይደለም፣ ለሆዳቸው ስላደሩ። ይሄ ምንም ከማያውቀው ማህበረሰብ አእምሮውን brainwash አድርገው አጥበው የሆነ አስተምሮ ጨምረውበት በዚህ ነው መተዳደሪያ ብለውት ከእግዚአብሔር ቃል አርቀውት ሊጫወቱበት ስለፈለጉ እንጂ ስለቀናቸው አይደለም፣ ለእግዚአብሔር እያላቸው ነው። ከዚህ የተነሳ የእግዚአብሔርን ቃል ሽራችሁታል። ይሄንንም ደግሞ refer አድርጎ ሲጠቅስላቸው እናያለን። ምንም ቁጥር 10 ላይ እንደዚህ ይላል፣ ሙሴ አባትና እናትን አክብር፣ አባቱን ወይም እናቱን የሚሳደብ ፈጽሞ ይሙት ብሎ ነበርና። ዘጸአት ምዕራፍ 20 ላይ ስትሄዱ ታገኙታላችሁ ይህንን ቃል። እናንተ ግን አንድ ሰው አባቱን ወይም እናቱን ከኔ ማግኘት የሚገባችሁን እርዳታ ሁሉ ቁርባን ይኸው መባ አድርጌያለሁ ቢላቸው፣ እናንተም ይህ ሰው ለአባቱ ሆነ ለእናቱ ከዚህ በኋላ ምንም ነገር እንዲያደርግ አትፈቅዱለትም። ምን እያላቸው መሰላችሁ? ሙሴ በዘጸአት ምዕራፍ 20 ላይ አባትና እናትን አክብር የሚል ትእዛዝ አስቀምጧል። By the way እናትና አባትን አክብር ማለት በሚያስፈልጋቸው ነገር እርዳቸው፣ በስተርጅናቸው አይዞ በላቸው። የሚያስፈልጋቸውን ገንዘብ ሊሆን ይችላል፣ የሚያስፈልጋቸውን ነገር ሊሆን ይችላል፣ ስጣቸው። አክብር ማለት እንዴት ነሽ እማዬ፣ ደህና ነሽ እማዬ፣ እየራባት ደህና ነሽ እማዬ ማለት አይደለም። ስጥ፣ አድርግ፣ አልብሳት፣ አጠጣት። አባትን አልብሰው፣ አጠጣው። ለምን? እሱ አንተን ለማሳደግ ዋጋ ከፍሏል። ታዘዘው ማለት ነው። እናንተ ግን በሕጋችሁ እናቶች ወይም አባት ልጆቻቸው ጋር መጥተው እባክህን የሚያስፈልገኝን ነገር ጎሎኝ ነው ስጠኝ ብለው ልጁን ሲጠይቁት ልጁ ምን ይላል መሰላችሁ? እነሱ ለመሰረቱት ወግና ስርዓት ቁርባን የሚባል ነገር አለ። ቁርባን ልሰጥ ነበር አባዬ ይለዋል ለመጣው አባትየው። አባዬ ልሰጥ ነበር ግን ለቁርባን ነው ያስቀመጥኩት። ይሄ ታልሙድ የሚባለው መጽሐፋቸው ላይ ተጽፏል። ልሰጥ ነበር አባዬ ግን ይልና ለቁርባን ያዘጋጀሁት። የሚገርማችሁ ታልሙዱ ላይ የሰበሰቡትን ብር ከፈለጉ መስጠት ይችላሉ፣ ከፈለጉ አለመስጠት ይችላሉ። ለቤተሰባቸው ግን ወይም ለእናትና ለአባታቸው መርዳት ስለማይፈልጉ፣ ማድረግ ስለማይፈልጉ እንደ ምክንያት አድርገው የሚጠቅሱት ምንና ይችኛዋን ቃል ነው። የትኛው? ይቺ ወጓንና ስርዓቷን ይጠቅሱና አይ ለቁርባን ያዘጋጀሁት አባዬ ብለው አባታቸውን ይሰዱታል ወይም እናታቸውን ይሰዳሉ። ከዚህ የተነሳ አላቸው የሙሴ ሕግ አድርግ የሚለውን ሽራችሁታል እናንተ አላቸው። Wow! ከዛ የሚገርማችሁ እነዚህ ሰዎች ደግሞ እነዚህ ልጆች ይህንን ባለማድረጋቸው እናንተ ይህ ሰው ለአባቱ ሆነ ለእናቱ ከዚህ በኋላ ምንም ነገር እንዲያደርግ አትፈቅዱለትም፣ ችግር የለውም አታድርግ ትሉታላችሁ። ለወጉና ለስርዓቱ ከተገዛክ በቂ ነው፣ ለእናትና ለአባትህም ባታደርግ ብለው ያበረታቱታል በትምህርቱ አይደለ? እኛ ትጠጡ አላልንም። አንድ ሁለት ጠጡ የሚለው ትምህርት ሰምታችኋል። እኔ ይሄ ትምህርት አንዳንዴ ሁላችሁ ሀዲዱን ይስትብኛል። ለመመለስ እየሞከርኩ ነው። Guys ተረዱ። እሺ እሺ፣ አብራችሁ እንደምስቁ አውቃለሁ። ኢየሱስ ጌታ። የሆነ ትምህርት ሲቀርጹ ለእነሱ እንዲመቻቸው አድርገው ነው የሚቀርጹት። አሉ አይደል? አስተምህሮቶች እኮ አሉ። አሁንም ምድራችን ላይ ሞልቶ አይደል የሚመቹ፣ ኢየሱስ ጌታ የሚመቹ እኮ ትምህርቶች አሉ። አሁን ላለመስጠት ምክንያት የሆኑ ትምህርቶች፣ እናትና አባትን ላለመርዳት ምክንያት የሆኑ ትምህርቶች እ? እሺ ወደ ሌላ ርዕስ አልገባም፣ ከገባው ስለማልወጣ። ትሽራላችሁ። ስለዚህም ለትውልድ በምታስተላልፉት ወግ የእግዚአብሔርን ቃል ትሽራላችሁ፣ ይህንም የመሰለ ብዙ ነገርን ታደርጋላችሁ አላቸው ጌታ ኢየሱስ። Wow! ደግሞም ኢየሱስ ሕዝቡን ወደ እርሱ ጠርቶ እንዲህ አላቸው፣ ስሙኝ አላቸው። ለማ? ለሕዝቡ። አሁን ከፈሪሳውያንና ከሰዱቃውያን ጋር የነበረውን ከፈሪሳውያንና ከጸሐፍት ጋር የነበረውን ንግግር ከጨረሰ በኋላ ወደ ሕዝቡ ዞረ። ወደ የትኛው? ተሸከም ብለው ወደ ጫኑበት ቀንበር፣ አድርገው ብለው እዚህ ላይ አድርገውበት መሄጃ ወደ ጠፋው ሕዝብ ዘወር አለና እንደዚህ አላቸው፣ ስሙኝ ሁላችሁም አስተውሉ። ቁጥር 15 ላይ እንደዚህ አለ ጌታ ኢየሱስ፣ ከውጭ ወደ ውስጥ ገብቶ ሰውን የሚያረክስ አንዳች ነገር የለም። እሺ፣ ይልቁኑ ሰውን የሚያረክሰው ከራሱ ወደ ውጭ የሚወጣው ነገር ነው። ሰሚ ጆሮ ያለው ይስማ። ይኸውላችሁ ሰው ሰራሽ አስተምሮ ከውስጥ ወደ ውጭ ለውጥ እንድታመጡ አይፈቅድላችሁ። ሰው ሰራሽ አስተምሮ ከውጭ ወደ ውስጥ ለውጥ ማምጣት እንደሚቻል ነው የሚነግራችሁ። መጽሐፍ ቅዱስ የእግዚአብሔር ቃል ከውስጥ ወደ ውጭ መቀየር እንዳለባችሁ ነው የሚነግራችሁ። ሰው ሰራሽ አስተምሮስ ከውጪ ወደ ውስጥ ነው መቀየር ያለባችሁ ብሎ ያስተምሯቸዋል። እሺ እንዴት ነው ከውጭ ወደ ውስጥ መቀየር የሚችለው ስትሉት ይህን ማድረግ አለብህ፣ ይህን መስራት አለብህ፣ ይህን መስጠት አለብህ፣ ይህን መፈጸም አለብህ፣ እንዲህ ማድረግ አለብህ እያለ ሊቆጠር የማይችል ትዕዛዝ ተሸክሞላችሁ ይመጣል። ጌታ ኢየሱስ ክርስቶስ ግን የሚያረክሰው አላቸው፣ የሚያረክሰው ከውስጥ ወደ ውጭ የሚወጣ ነው። ከውጭ ወደ ውስጥ የሚገባ አይደለም። ምንድን ነው ከውስጥ ወደ ውጭ የሚገባው? እዚሁ ላይ ጌታ እንደዚህ ይላቸዋል። ይኸውላችሁ ሰሚ ጆሮ ያለው ይስማ ካለ በኋላ ሕዝቡን ትቶ ወደ ቤት ከገባ በኋላ ደቀ መዛሙርቱ ስለ ምሳሌው ጠየቁት። ማለት ጠየቁት ምን ማለት ነው? ከውጭ ወደ ውስጥ፣ ከውስጥ ወደ ውጭ የሚለው ምን ማለት ነው? ከውጭ ወደ ውስጥ የሚገባው አያረክስም፣ ከውስጥ ወደ ውጭ የሚወጣው ግን ያረክሳል ማለት ምን ማለት ነው ብለው ደቀ መዛሙርቶች ያዟቸው ጥያቄ ስለፈጠረባቸው። ቁጥር 18 ላይ እንደዚህ ይላል፣ እርሱም እናንተ ነገሩ አይገባችሁም አላቸው። እሺ ከውጭ ወደ ውስጥ ገብቶ ሊያረክሰው የሚችል አንዳች ነገር የለም። ወደ ልቡ ሳይሆን ወደ ሆዱ ይገባል። ምን የሚበላው ነገር ማለት ነው። ከዚያም ከሰውነቱ ይወጣል። ኢየሱስ ይህን በማለቱ ምግብ ሁሉ ንጹሕ መሆኑን ገለጠ። እኔ አንዳንድ ሰው አሳ ደም አለው ደም የለው? ከእንትን እኮ ሰው አልፎ እኮ ነው፣ ከጥሬ ስጋ ከሆነ ነገር ከምን አልፎ አሳ ጋር ደረሰ ሰው። እኔ አንድ ጊዜ ደም አለው ደም የለው፣ ደም አለው ደም የለው፣ እርኩስ ነው ካለ ያረክሰኛል ካለ እኮ ሁሌ ነው አለመብላት ያለበት አይደለ guys? ስጋ በዚህ ቀን ከበላሁት ያረክሰኛል ካለ ሌላ ቀን እንደ ቅዱስ አድርጎ ሊቆጥር አይገባም ነበር። ሁሉንም ቀን አልበላም ነው ማለት ያለበት። እንዴ ወተት ያረክሰኛል የምትል ከሆነ ሁሌ ነው አለመጠጣት ያለብህ። ለምን ቀን መርጠህ ትጠጣለህ? ለምን ቀን መርጣሽ ትጠጫለሽ እህቴ? ሁሌ ነው አለመጠጣት ያለብሽ ያረክሰኛል ብለሽ ካሰብሽ። ቀን መርጠሽ ግን የሆነውን ቀን ቀድሰሽው የሆነን ቀን አርክሰሽው ልትጠቀሚው አይገባም። ጌታ ኢየሱስ ምን እያላቸው ነው? የምትበሉት ምግብ ይገባል፣ ከዛስ ይወጣል በእዳሪ መልክ። ታዲያ እሱ ሰውን አያረክስም። የሚያረክሰው ከዚህ ወደ ውጭ የሚወጣ ነው። ምንድን ነው እሺ እሱ የሚያረክሰው? ቀጥሎም እንዲህ አለ፣ ከሰው የሚወጣው ሰውን ያረክሰዋል። ምንድን ነው ከሰው የሚወጣው? ከሰው ልብ የሚወጣው አንደኛ ክፉ ሐሳብ። ሰውን የሚያረክሰው ይሄ ነው። ምግብ ሰውን አርክሶ አያውቅም። እኔ አንዳንድ የምበላባቸው ቦታዎች አሉ። ደስ ብሎ ቀድሼ እግዚአብሔር ይባረክ ብዬ ክብር ለኢየሱስ ይሁን። ጠላቴ እያየ ነው እየቆረጥኩ በለው አንተ እዴ ክብር ለኢየሱስ ክርስቶስ ይሁን። ብሉ። የጾማችሁ ቀን ትጾማላችሁ። ጾም ሲታወጅ ትጾማላችሁ። ከዛ በተረፈ ብሉ፣ ጠጡ፣ ተፈቅዶላችሁ። እንዴ አሁን ያልጠጣሽው ወተት መንግስተ ሰማያት ሄደሽ ልጠጪ ነው? አትጠጪም። ጠጪ እዚህ። አሁን ያልበላሽው ጥሬ ስጋ። እኔ አንድ ቀን አንድ ቪዲዮ አየሁኝና በጣም ሳኩኝ ማለት ነው። የሀገር ጥሬ ስጋ ትሪ ላይ አድርጎ እግዚአብሔር ገንዘብ ሰጥቶ ጥሬ ስጋ ካልበላ መንግስተ ሰማያት ትጠየቃለህ። ለምንድን ነው ያልበላው ተብለሃል። በጣም ሳኩኝ፣ በጣም ሳኩኝ ማለት ነው። በቃ ጌታ ሆይ አሁን ብዙ ፍቅር የለኝም ግን እበላዋለሁ አልኩት። ተፈቅዶልናል። ከውጭ ወደ ውስጥ ደግሞ የማይጠቅሙን የማያስፈልጉን ነገሮች ደግሞ አዎ አሉ ብዙ። ከገቡ በኋላ ባህሪ የሚቀይሩ ከገቡ በኋላ ህይወትን የሚያበላሹ ከውጭ ወደ ውስጥ የሚገቡ አሉ። መጽሐፍ ቅዱስ እንዳናያቸው እንዳንጠጋቸው ያስቀምጠልን። አንዳንዱ by the way ይህን ክፍል ይጠቅስና የራሱን ፍላጎት ለማሟላት ከውጭ ወደ ውስጥ እኮ የሚገባ አያረክስም ተብሏልና ምን ችግር አለው ብንጠጣ ይላል። እና መጽሐፍ ቅዱስ ምሳሌ 23 ላይ አለ እንዳትመለከተው ይላል። ወይን በመቅጃ ውስጥ በብርሌ ውስጥ በሚወርድበት ጊዜ ሲያንጸባርቅና ሲያብለጨልጭ ይኸውልህ እንዳይማርክ ዓይንህን ወደሱ እንዳታደርግ ይላል። የማይጠቅሙን ከውጭ ወደ ውስጥ የሚገቡ ብዙ ነገሮች አሉ። ጌታ ኢየሱስ እያወራ ያለው በዛ ዘመን ፈሪሳውያንና ጸሐፍት ህዝቡ ላይ ስለጫኑባቸው ነገሮች ነው እያወራ ያለው። ስለዚህ በመቀጠል ጌታ ኢየሱስ ክርስቶስ ምን አላቸው? በሰው ልብ ውስጥ ያለ ወደ ውጪ ሲወጣ ሰውን የሚያረክሰው ምንድን ነው? አንደኛ ክፉ ሐሳብ፣ ሁለተኛ ምንዝርነት። ምንዝርነት ያማመንዘር ማለት ነው። ሌላው ሶስተኛ ስርቆት፣ የራስ ያልሆነ ነገር ያልተገባ ነገር መውሰድ፣ ይሄ ያረክሳል አለ። ሶስተኛ ሰው መግደል፣ ዝሙት፣ መስገብገብ፣ ክፋት፣ ማታለል፣ መዳራት፣ ምቀኝነት፣ ስም ማጥፋት፣ ትዕቢት፣ ስንፍና ናቸው። ከዛ በተረፈ ገላትያ ምዕራፍ 5 ቁጥር 22 ላይ ሄዳችሁ ስታነቡ ደግሞ ዘርዝሮታል። የስጋ ስራ ብሎት የተገለጠ ነው ብሎት። እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ፣ ሰውንም ያረክሱታል። የሚያረክስ ሰው ሰራሽ አስተምሮ አይደለም። የሚያረክስ የሆነ ሰውዬ የሆነ ደብተር ላይ ተፈላስፎ የጻፈው መጽሐፍ አይደለም። በእውነት እንደ ሃይማኖት ገዳይ መርዝ በሽታ የለም። ሃይማኖተኝነት ገዳይ ገዳይ።
እኔ ለአባቶቼ ወግ አንገቴን እሰጣለሁ ይልሃል፣ ይመጣል። ሰው ሰራሽ አስተምሮ ሲሆን የሆነ ሰውዬ እኮ የሆነ ቦታ ላይ ቁጭ ብሎ ተደብሮ የጻፈው መጽሐፍን ይዞ እኮ ነው ወደ ክርስቶስ የማያስጠጋ፣ ወደ እግዚአብሔር የማያስጠጋ፣ ራስ ወደ ሆነ ወደ ክርስቶስ የማያመጣ አስተምሮ ይሰጥህና የእግዚአብሔርን ቃል ይሸፍንብህና አልገዛም ትላለህ ለእግዚአብሔር ቃል። ባለፈው አንድ ነገር አየሁ። ግራህን ለሚመታ ቀኝህን ስጥ የሚባለው ነገር እኛ በቅቶናል የሚል ከእንግዲህ በኋላ ምናምን አይነት ፉከራና ሽለላ አየ። ሰው ሰራሽ አስተምሮ ግራህን ለሚመታ ቀኝህን ስጥ የሚለውን አስተምሮ እኛ በቅቶናል። ጌታ ኢየሱስ የተናገረውን አንፈልገውም አሉ። ምን በለጠባቸው? የሽማግሌዎች ወይም ደግሞ የሆነ ሰውዬ የጻፈው መጽሐፍ በለጠበት። አየህ፣ ሰው ሰራሽ አስተምሮ አደገኛ ነው፣ ካልተጠነቀቅ ነው አለ። እኛም ጋር ዘይት በብር ካልገዛ አትፈወስም የሚልክ ላምጣ ወደኛ የሆነ መሀረብ ጨርቅ ካልገዛ ብር ካልከፈልክበት ፈውስ የለም የሚልህ ምንድነው? Reason ኑ? ለምን እንደዚህ ያደረግክ ስትሉት ምክንያት አለው። የቲቪ ክፍያ እጥረት ስለሚኖርብን፣ የሆነ እንትን እንትን ስለሚኖርብን ብሎ ሰው ሰራሽ አስተምሮ ይዞ ይመጣል። ከመጽሐፍ ቅዱስ ውጪ የሆነ። መጽሐፍ ቅዱስ በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። ለምን ረሃብ ይዞ ድብን አይልም ከፈለገ? ለምን ቲቪው አይደለ ቸርቹ አይዘጋለትም ከፈለገ? እግዚአብሔር ለሚያስፈልገው ነገር አቅርቦታል። እግዚአብሔር vision ከሰጠ provision አለው። እኔ በዚህ አምናለሁ። መሀረብ ሽጬ፣ ዘይት ሽጬ፣ ውሃ ሽጬ የማስኬደው ወንጌል የለም። አገልጋይ በብዙ ፈተና፣ በብዙ challenge፣ በብዙ ውጣ ውረድ ውስጥ ገብቶ ወጥቶ ያገለግላል። ይህ ግዴታው ነው። ካልሆነስ ይልቀቅ፣ ወደ ግብርናው ይመለስ፣ ወይ ወደ ብየዳው ይመለስ፣ ወይ ወደ ነገሩ ይመለስ። መጽሐፍ ቅዱስ ምን እንደሚለው ታውቃላችሁ? ይህን ግብዝ ይለዋል። ህዝቡን ያልሆነ ነገር አምጥቶ፣ ያልሆነ አስተምሮ አምጥቶ መስጠት ለህዝቡ ይሄ እጅግ በጣም አደገኛ ነገር ነው። By the way ሰው ሰራሽ አስተምሮ ሲባል የሆነ ነገር ይመስለዋል። አይደለም። እንደ እግዚአብሔር ቃል ያልሆነ የትኛውም አስተምሮ በጌታ በኢየሱስም ከቤተ ክርስቲያን ላይ ከምድራችን ላይ የተገለበጠ ይሁን። እዴ ኢየሱስ ጌታ ነው። እንዴ ላቡን የጠረገበት ሶፍት የሚሰጥ፣ የሆነ የሆነ ነገር የሚያደርግ እንደዚህ አይነት ጨዋታ መንግስተ ሰማያት ውስጥ የለም። ጌታ ኢየሱስ በባለፈው ክፍል ስናጠና አይተናል አይደለ? ሁለት ሁለቱ አድርጎ ሲልካቸው በትር ብቻ ያዙ፣ እሱ መንገድ ላይ አራዊት የሆነ ነገር ከመጣባቸው። ከዛ በተረፈስ ሁለት እጀ ጠባብ አትያዙ፣ የሆነ ነገር አትያዙ፣ ኮተት አታብዙ አላቸው። ለምን? Vision ኑ ከኔ ነው፣ provision ኑም ከኔ ነው አላቸው። እግዚአብሔር አምላክ እንድታገለግለው ሲልክ ሊመግብህም ጭምር ነው። ኤልያስን እኮ እግዚአብሔር ሂድና በዛ ሸለቆ ውስጥ እኮ ተቀመጣል። ከዛስ የሚመግበውን ቁራ ላከለት። በረሃብ ዘመን እንኳን ምግብ ሊገኝ እንኳን የሚጠጣ ሊገኝ ምንም በሌለበት እግዚአብሔር ኤልያስን ሂድና ተቀመጥ፣ ከዛስ እኔ እመግብሃለሁ አለው። Vision ኑ ከኔ ነው፣ provision ኑ ከኔ ነው። እግዚአብሔር በቁራ፣ ቁራ ማለት እንኳን ምግብ እንትን ስጋ ሊሰጥ፣ እንኳን ስጋ ሊሰጥ እሱ ራሱ ስጋ ካገኘ ተሻምቶ የሚበላ ነው። እግዚአብሔር ምስክሬ ነው። ለእግዚአብሔር ብቻ ስትቆሙ ካልጠበቃችሁበት አቅጣጫ እግዚአብሔር ምንጭን ይከፍታል። እዴ እግዚአብሔር ህዝቡን ከግብፅ 6 ነጥብ ምናምን ሚሊየን ህዝብ ከግብፅ ይዞ ሲወጣ ሙሴን ተማምኖ ነው? ጉልበታቸውን ተማምኖ ነው? ምንድን ነው ይዘው ሲወጡ የወጡት? ሊጥ ነው ይዘው የወጡት፣ ያልተጋገረ ሊጥ። ሊጥ መንፈስ እግዚአብሔር ይውጋው። ሊጥ የሚያሳይ፣ የሆነ ነገር የሚያሳይ፣ የሚያልፈሰፍስ፣ የሚያልመጠምጥ መንፈስ፣ የሆነ ብር ብር ያለውን ፈልጎ የሚያድን እግዚአብሔር ይውጋው።
እንዴ ሰው ሰራሽ አስተምሮ reason ኑ ምክንያቱ ያስቃል፣ ይዞልህ ይመጣል። ያስቃል። አንዳንዱ ለምንድን ነው ይህን የምታደርገው ስትለው አይ ለዚህ ለዚህ፣ አይ እኔ እንደ እግዚአብሔር ቃል አውራኝ ስትሉት መልስ የለም። ወንጌል ወደፊት እንዳይሄድ፣ ወንጌል ወደ ትውልዱ እንዳይሄድ መንገድ ላይ እንደ ጋሬጣ ሆኖ የቆመ አይደል? አየን እኮ የተጸለየበት bracelet ነው፣ ግዙት፣ እግዚአብሔር ብሎኝ ነው። ኢየሱስ ጌታ ነው። ይህ ነገር ሳስብ አንጀቴ ርር ነው የሚለው። ስለዚህ መጽሐፍ ቅዱስ እንደዚህ ይላል አይደለ? ሰውን የሚያረክሰው ከልቡ የሚወጣ ነው፣ ከውስጥ የሚወጣው ነው የሚያረክሰው። ለዚህ ነው ምሳሌ መጽሐፍ ምዕራፍ 4 ቁጥር 24 ላይ ልጄ ሆይ አብልጠህ ልብህን ጠብቅ። አይደል? በባለፈው ክፍል ስለ ልብ ቅጥቅጥ አድርገን የተማርነው አይደል? ልጄ ሆይ አብልጠህ ምንህን ጠብቅ? ኪስህን ጠብቅ አላለም። ልብህን ጠብቅ። የማንም መጫወቻ እንዳትሆን፣ የማንም መቀለጃ እንዳትሆን፣ የኃላፊ የአግዳሚ የሆነ ነገር እንዳትሆን ምን በል ልብህን ጠብቅ። ታዲያ እኛ ምንድነው ከዚህ የምንማረው? አንድ ሁለት ነገሮችን አስቀምጫለሁ፣ እሱን ጠቅሼ እጨርሳለሁ። አንደኛ ከሰው ሰራሽ አስተምሮ please ተጠንቀቁ። ከሰው ሰራሽ አስተምሮ ተጠንቀቁ። ሰው ፈልስፎ ካመጣ ኪስ የሚታጠብበት ስብከት እንዳለ ታውቃላችሁ። ሞቅ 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 ያደረጋችሁና አካውንቴን አስቀምጫለሁ አስገቡ ይላችኋል። ከዛ በጽድቅ ለሚሰብከው ሰውዬ እኮ አያስገባም፣ እንደው አስገባም አይለውም። በእርግጠኝነት በጽድቅ የሚሰብከው ሰውዬ ላክልኝ፣ አስገባልኝ፣ እንዲያደርግልኝ አይለውም። እዛኛው ጋር ግን ሄዶ ሞቅ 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 አድርጎት በግልጽ ለሚጠይቀው ሰውዬ ሲሰጡት ታያላችሁ። በጣም የሚያስቅ የሚያሳዝን፣ ስንት support መደረግ ያለበት ሰው እያለ፣ ስንት መደገፍ ያለበት ሰው እያለ፣ ስንት ውስጡ እግዚአብሔር አቅም፣ ጸጋ፣ ጉልበት ሰጥቶት ግን ቤቱ ጋር ነገሬን ላስኪድ እያለ ቁጭ ያለ ሰው እያለ የሆነ ጸጉሩን እንደ አውራ ዶሮ አቁሞ ለመጣ ተክላላ ይታጠባል ሰው። ሰው ሰራሽ አስተምሮ እግዚአብሔር ቃል ይደግፈዋል እንዴ? ጠየቁ guys ራሳችሁ። እግዚአብሔር ቃል ይደግፈዋል። እግዚአብሔር ቃል ይላል። ምክንያቱም ብዙ ሰው ሰራሽ አስተምሮቶች ስላሉ። ሌላው የሚያረክሰው ከውጭ ወደ ውስጥ የሚገባው ምግብ ሳይሆን ሌላ ነገር ሳይሆን የሚያረክሰን ከውስጥ ወደ ውጭ የሚወጣው ነገር። ስለዚህ ልንጠነቀቅ የሚገባው እዚህ አካባቢ ላለው ጉዳይ ነው፣ ውስጣችን ላለው ጉዳይ ነው። ምንድን ነው እያሰብኩ ያለሁት? ምንድን ነው እያሰላሰልኩ ያለሁት? አንቺን የሚያረክስሽ እሱ ነው። እንዳትጸልይ አቅምሽን ጉልበትሽን የሚበላው ውስጥ ያለውን ጉዳይ ነው። እንድትጸልይም አቅምም እንዲሰጥሽ ውስጥሽ ያለው ጉዳይ ነው አቅም የሚሆንሽ። ኢየሱስ ጌታ አሜን ነው። አያችሁ፣ ጌታ ኢየሱስ አያቸውና ግብዞች አላቸው። ግብዞች፣ የማትኖሩበትን የምታስተምሩ፣ የማትኖሩበትን ህዝቡ ላይ የምትጭኑ፣ አልፏችሁም ተርፋችሁ ህጉን ስርዓቱን የምትንቁ፣ እግዚአብሔርን የምትንቁ። ሰው ለሰው ሰራሽ አስተምህሮ ሲጋለጥ ነፍሰ ገዳይ ነው የሚሆነው። እግዚአብሔር ምስክሬ ነው የምላችሁ። ቆንጨራ ይዞ ይመጣል። አስሎ በዚህ ጋም በዚህ ጋም አስሎ ይመጣል። አፉ በስድብ ተሞልቶ ይመጣል። በጥፋት ላይ ተሞልቶ ይመጣል። ለምን? ተግቶታል። ሁለተኛ መጽሐፉን ሲያነበው የሰውየውን spirit ጭምር ነው የሚወስደው። ሰውየው የሚጽፍበትን መንፈስ ጭምር ነው የሚወስደው። ሰዎች በቀለኛ እንዲሆኑ ከጻፈ መጽሐፉን ባነበባችሁት ቁጥር በቀለኛ እየሆናችሁ ነው የምትመጡት። ለዚህ እኮ ነው የእግዚአብሔርን ቃል ስናነብ የምንለወጠው፣ እንባ በእንባ የምንሆነው፣ የይቅርታ ሰው የምንሆነው፣ የምንሆነው፣ አፍቃሪ የምንሆነው እኮ የእግዚአብሔርን ቃል እያነበብን ስንመጣ ነው። ሰው የእግዚአብሔርን ቃል የማያነብ ከሆነ፣ የሆነ ሰውዬ የጻፈው መጽሐፍ ማንበብ ሲጀምር ያ ሰውዬ አይምሮ ውስጥ የነበረው ነገር በጠቅላላ እዚህኛው ሰውዬ ውስጥ ይጨመራል። ያኛውን ሰውዬ መስሎ ቁጭ ይላል። የኛውም ሰውዬ እንትና የሚባል ባቄላ ቆርጥሞ ከሌ ከሌ የሚባል ከኃጢአት ከእንትን አስመለጠ ሲባል እሱም ከገበያ ባቄላ ይገዛና መቆርጠም ይጀምራል። እግዚአብሔር ይውጋው። ክብር ለኢየሱስ ይሁን። አሜን በሉ። በእውነት መንፈሱ ተናዷል። እንገለብጠዋለን ደግሞ የሆነ የሆነ እንትን ውስጥ ጉራንጉር ውስጥ ግባ የሚል መንፈስ እግዚአብሔር ይውጋው። በክርስቶስ ላይ ከፍ ላለው የሚል የትኛውም ሐሳብ፣ የሰው ሐሳብ በኢየሱስ ክርስቶስ ስም ስልጣን የተገለበጠ ይሁን። ከምድራችን ላይ ከከተማችን ላይ የተገለበጠ ይሁን። የተቀረጸ ምስል ለዛ እንድትሰግድ እንድታመልክ የሚያደርግ መንፈስ በኢየሱስ ክርስቶስ ስም ስልጣን የተገለበጠ ይሁን። የጭካኔ መንፈስ ውስጣችሁ ይግባ። ለወንጌል የቆረጠ መንፈስ ውስጣችሁ ይግባ። አንዲት በጣም ሳኩኝ፣ በጣም ሳኩኝ። እናትየው ወደ ድሮ ቤታቸው እዛው ነው ያሉትና ልቆርብ ነው፣ እንደዚህ እንደዚህ ላረግ ነው እና ያለበለዚያ አንቺም እኔ ወዳለሁበት ካልመጣሽ ረግምሻለሁ ምናምን ምናምን አሏት ማለት ነው። Choir የምታገለግል ድንቅ እህት ነበረች። እዛ ሄደቻ ብላችሁ ከጠበቃችሁ ሄደች። ማያም መቋሚያ ልትይዝ ሄደች። ኢየሱስን ትታ። ከኢየሱስ የእናት ወግ በልጦ አንዳንዱ እህቴ ልትቀየመኝ ነው ብሎ ይሄዳል። ለምን ጥንቅር አትልም? ይሄ ህይወት ነው። ይሄ የዘላለም ጉዳይ ነው። ይሄ የሆነ ምናምን ኖረ የምታቆሙበት ይሄ እና የገባችሁበት ህይወት serious ህይወት ነው። በሆነ የሰው ስርዓት የሚገለበጥ ትምህርት አይደለም። የሆነ ደጋሚ በጻፈው መጽሐፍ የሚገለበጥ ህይወት አይደለም። ይሄ ህይወት serious የሆነ ህይወት ነው guys። አንዳንዱ ሸርሽሮ እየጣለው ነው። አንዳንዱ ሲያልፍ ይናፍቋል እኮ፣ እጣኑ ይናፍቋል። በኢየሱስ ክርስቶስ ስም ጸለይኩ። ከሰማነው ቃል የተነሳ ንጹሐን ነን። አሜን። ህዲ የእንትን ድግስ አለ እንሂድ ይላል አንዳንዱ። ኧረ እግዚአብሔር ይገልብጠው፣ ምንም ድግስ የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ የነገሰ አለ፣ ለዘላለም የነገሰ የናዝሬቱ ኢየሱስ። ክብር ለእግዚአብሔር ይሁን። በእውነት የዛሬ ትምህርት I think እንደተባረካችሁበት በእውነት እግዚአብሔር ረድቶናል። ክብር ለኢየሱስ ይሁን። እግዚአብሔር ከሰው ሰራሽ ስርዓት ገላግሎናል፣ ፈቶ ለቆናል። ክብር ለኢየሱስ ክርስቶስ ይሁን። ወደ እናንተ ልምጣ።